እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እግዚአብሔር ሆይ ከፍ እናደርግሃለን፣ እናከብርሃለን። በጎነትህ ስለበዛልን፣ ምሕረትህ ስለበዛልን፣ ቸርነትህ ስለበዛልን ዛሬ አለን። እግዚአብሔር ሆይ ከአንተ ጋር መኖር መልካም ነው። አባት ሆይ ያልደረስንበትን ያላየነውን ገና ልታሳየን ገና ልትነግረን እድሜን ሰጥተኸናል። እናመሰግንሃለን። በእድሜያችን እንድንጠቀምበት መንፈስ ቅዱስ ሆይ እርዳን። በቃልህ ወደፊትህ አቅርበን ፊትህን እንፈልጋለን። አባት ሆይ ፊትህን እንሻለን። ከዚህ ሁሉ ዓለም ከቁጣው ዓለም ልናመልጥብህ የምንችለው በአንተ ነው። እግዚአብሔር ሆይ በህይወታችን ይህንን ምርጫ ስላረክልን አንተን ስላወቅን እግዚአብሔር ሆይ እጅግ አድርገን እናከብርሃለን። የኔ ናችሁ ስላልከን ወደ እኔ የመጡትን ከቶ ወደ ውጪ አላወጣቸውም ስላልክ አባቶ የማንወጣ ነን፣ ከአንተ ጋር ተጣብቀናል። ክብር ምስጋና ለአንተ ይሁን። አባታችን ሆይ በመካከላችን ደግሞ ተገኝ፣ አስተምረን፣ ገስጸን፣ ወደ እውነት ምራን፣ ቃልህን በልባችን አድርግ። እግዚአብሔር ሆይ በመካከላችን እንድትገኝ ብቻ ሳይሆን እግዚአብሔር አምላክና አባት ሆይ እንድትገልጥልንም ቃልህ ይሁንልን። እግዚአብሔር አምላክና አባት ሆይ ከኛ ጋር ስለምትሆን እናመሰግናለን። በዚህ ያሉትን ወገኖች ሁሉ ባርካቸው፣ በማስተዋል ቃልህን እንዲከታተሉ እንዲሰሙ፣ የሚናገረውንም ደግሞ ከአንተ በሆነ በስጋና በደም እውቀት ሳይሆን በስጋና በደም ጥበብ ሳይሆን እግዚአብሔር መንፈስ ቅዱስ ሆይ በአንተ ኃይል ቃልህን ስንነጋገር በመካከላችን ተገኝተህ ምራን። አሳልፈን ሰጠንህ ለአንተ። ነገራችንን ሁሉ እውቀታችንን፣ ሀሳባችንን እግዚአብሔር ሆይ የምናደምጥበትን የምናስተውልበትን ብልቶቻችን ሁሉ ለአንተ እናስገዛለን። ስለምትገኝ ከመካከላችን እናመሰግንሃለን። ክብር ሁሉ ለአንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። ባለፈው ስለ ልብ መለወጥ ወይም መዘጋጀት እየተነጋገርን ነው። አራተኛው ነጥባችን ትዝ ይላችኋል፣ ፈቃድን መስጠት ነው። ፈቃዳችን ነው። እንግዲህ ከዚህ ከአራቱ ነጥቦች ውስጥ የመስቀሉ ስራ የተሰጠ ነው፣ የተደረገ ነው። እግዚአብሔር መንፈስ ቅዱስ ለቤተክርስቲያን የተሰጠ ነው። ቃሉ የተሰጠ ነው። ስለዚህ በእነዚህ ላይ ምንም አይነት ተጽዕኖ የሚፈጥር ነገር የለም። እግዚአብሔር ለሚያምኑት ሁሉ ሰጥቷል። ሰው ቢጠቀምበት ወደ እግዚአብሔር ክብር የሚመጣበት እንደሆነ አሁን ከነዚህ ሶስቱ ምንም አይነት ጥያቄ የለም። ምክንያቱም እግዚአብሔር ሰጥቷል። ሰዎች በዚህ ነገር ሊጠቀሙበት ይገባል። አሁን ለመጠቀም ግን ምን ያስፈልገኛል ብያለሁ? ፍቃድ ያስፈልገኛል። ፍቃድ ሲያስፈልገኝ ፍቃድ ስላለኝ ብቻ አላደርገውም። አሁን በደንብ አስተውሉልኝ። ፍቃድ ስላለኝ ብቻ መልካም ነገር በጎ ነገር ማድረግ ፍቃድ ስላለኝ ብቻ ላላደርገው እችላለሁ። ለምን? ምክንያቱም እኔ እኮ ፍቃዴ ብዙ ነው። ለምሳሌ በአየር መብረር እፈልጋለሁ። ይሄ ፍቃዴ ነው፣ ፍላጎቴ ነው። ግን ስለፈቀድኩ ወይም ስለፈለግኩ አልበርም በአየር። ለምን? ምክንያቱም በአየር እንዳልበር የሚያደርግ ነገር ስላለኝ። ምን? ህግ ስላለኝ። የመሬትን ህግ የመሬትን የስበት ህግ ጥሼ ልወጣ ስለማልችል፣ ስለዚህ ምንም እንኳን ፍላጎት ቢኖረኝ የያዘኝ ነገር አለ ማለት ነው። ፍቃድ አለኝ፣ የማድረግ ፍቃድ አለኝ። ሰው ሁሉ በጎን ነገር የማድረግ ፍቃድ አለ። ግን በጎ ለማድረግ ተስኖኛል። አንድ የተሳነኝ ነገር አለ። ልክ ፍቃድ ኖሮኝ ከመሬት ከፍ ብዬ ለመሄድ እንደፈለግኩት ነገር ግን እንደተሳነኝ አንዳንድ ጊዜ የምፈልጋቸውን ነገሮች ማድረግ እየፈለግኩ ፍቃድ ኖሮኝ ግን የሚሳነኝ ነገር ጊዜ አለ። ቁጥር 6 ላይ ትዝ ይላችኋል። ቁጥር 7 ላይ ትዝ ይላችኋል። ምዕራፍ 8 ሮሜ ምዕራፍ 8 ሁላችሁም አውጡልኝ። ሮሜ ምዕራፍ 8 ቁጥር 7 ላይ ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። ነገሩ ሐሳቡ የመጣው በፈቃድ ላይ ነው። ሐሳቡ የመጣው በፈቃድ ላይ ነው። ስለዚህ በፈቃድ ውስጥ እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ ነው የተባለው። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያደርጋሉ። እንደምን ፈቃድ? እንደ ስጋ ፈቃድና እንደምን ፈቃድ? እንደ መንፈስ ፈቃድ። ይሄንን በደንብ ያዙልኝ ሁለቱ። በጣም የሚረዳን ትምህርት ነው ወገኖቼ። ይሄ ሲገባን በእግዚአብሔር መታዘዝ ማለት ምን ማለት እንደሆነ እንረዳዋለን። ስጋ ነኝ፣ እንደው ስጋ ደካማ ነው ከሚለው አነጋገርና አስተሳሰብ መውጣት አለብን። እንዲህ የሚባል ነገር የለም በእግዚአብሔር ዘንድ። ምክንያቱም እግዚአብሔር ለሰው ልጅ ያልሰጠው ነገር የለም። የሰው ልጅ በክብሩ እንዲኖር ያላደረገው ነገር የለም። ጳውሎስ እኔ እንደማልችል የታወቀ ነው፣ ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። እኛ እንደማንችል ይታወቃል። እኔ ደካማ ነኝ አልችልም የሚለው ነገር ከገባኝ ወደሚያስችለኝ ነገር መምጣት አለብኝ። ስለዚህ ያ commitment ከኔ ይፈለጋል ማለት ነው። ፈቃድ አለኝ። አሁን በፈቃድ ውስጥ ምንድን ነው ያለው? የልባችን መለወጥን ነው የምናወራው። ፈቃድ አለኝ። ፈቃዴ ተግባራዊ እንዲሆን ልቤ ላይ መስራት ያለብኝ ነገር አለ። ልቤ መለወጥ አለበት። ያልተለወጠ ልብ ከሆነ መለወጥ ባለበት አይነት ሁኔታና position ላይ መሆን አለብኝ። ልክ ቃሉ ያለ መንፈሱ፣ መንፈሱ ያለ ቃሉ እንደማይሆን ፈቃዴ ያለ ልቤ መለወጥ፣ የልቤ መለወጥ ያለ ፈቃዴ አይሆንም። ስለዚህ አሁን ፍቃድ ኖሮኝ ልቤ ያለበት position፣ የኔ ህይወት ያለበት position ን ግን ማጣራት አለብኝ፣ ማየት አለብኝ። ምን ላይ ነው ያለሁት? የእግዚአብሔር ቃል ስለዚህ ምን ይለኛል የሚለውን ነገር አስባለሁ ማለት ነው። ሳስብ ባለፈው እንዳልኳችሁ ሮሜ 7ን ያመጣልኛል። አሁን ሮሜ 7ን ስታዩት ከቁጥር 4 ጀምራችሁ አንብቡት ብያችሁ ነበር። ምናልባት ባልሳሳት ከቁጥር 4 ሁሉንም ብናነበው ጥሩ ነበር ብዬ ነበር። እዚህ በምዕራፍ 7 ላይ አንድ ሙግት ውስጥ አለ ሐዋርያው ጳውሎስ። አንድ ሙግት ውስጥ እየተሟገተ ነው ያለው። ይሄ ሙግቱ ከህግ ጋር ነው። አንድ የሆነ ህግ አለ እና የሆነ እኔ ማድረግ አሁን ቅድም ፈቃድ የሚለውን ነገር እንዳትረሱት። ፈቃድ አለኝ አንድን ነገር የማድረግ፣ በጎን ነገር የማድረግ ፈቃድ አለኝ። ነገር ግን በጎን ነገር አላደርግም እያለ ነው እየነገረን ያለው። በጎን ነገር እንዳላደርግ ያደረገኝ የሆነ ነገር አለ። ማድረግ እየፈለግኩ እማላደርግ ከሆነ የሆነ ችግር አለ ማለት ነው። ይሄን ነው የምላችሁ። ቅድም በአየር ላይ መብረር እፈልጋለሁ፣ ፈቃድ አለኝ፣ ግን ማድረግ አልቻልኩም። ለምንድን ነው ያልቻልኩት? ህግ ስላለ። የምን ህግ? የመሬት ስበት ህግ ስላለ። ስለዚህ ያ የመሬትን ህግ ወይም መወገድ አለበት ወይ የመሬቱን ህግ የሚያስጥስ ነገር ሊኖረኝ ይገባል ማለት ነው። ልክ አውሮፕላን ከመሬት ተነስቶ ያን ሁሉ ጭነት ይዞ ያን ሁሉ ሰው ተሸክሞ ከመሬት ሲነሳ የመሬት ስበትን ህግ የሻረበት ሌላ የራሱ የሆነ ህግ አለው ማለት ነው። ስለዚህ በዛ ህግ ፎርሙላ መሰረት አውሮፕላኑ ተነስቷል፣ ለቋል። የመሬት ስበቱ ሊስበው አልቻለም። ስለዚህ ከመሬት ስበቱ በላይ የሆነ ነገር አለ፣ የሆነ ኃይል። ጳውሎስ በዚህ ሙግት ውስጥ ነው ያለው። ህግ ተሰጠኝ አለ።
ህጉ አታመንዝር አለኝ አለ፣ ወይም አትመኝ አለኝ አለ። በፊት ህግን አላውቅም፣ እንዲህ አይነት ነገር አልሰማውም። ስላልሰማው አእምሮዬ ንጹህ ነው። ኃጢአት የሚባለው ነገር ምን አይነት እንደሆነ እኔ አይገባኝም። ለምን? ምክንያቱም ህጉ አልሰማሁትም፣ የመጣ ህግ የለም። ግን ህጉ አትመኝ ማለት ሲጀምር ምኞት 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 ምንድን ነው ብዬ ማሰላሰል ጀመርኩ። ስለዚህ አትመኝ የሚለውን ነገር ለማወቅ በምጥርበት አይነት ሁኔታ እማልመኝበትን ምክንያት ሳየው ምኞት ማለት ምን ማለት እንደሆነ ስረዳ አይኔ መከፈት ጀመረ። ስለዚህ ህጉ አትመኝ ባላለኝ እኔ ምኞትን ባላወቅኩ ነበር። ስለዚህ የሆነ የገባ ነገር አለ ማለት ነው። ፈቃድ ውስጥ የገባ ነገር አለ። አትመኝ በሚለው ሐሳብ ውስጥ አስቀድሞ ፈቃዱ በነፃነት የመኖር ነው። በነፃ አይነት ሁኔታ የመኖር ነው። አሁን የሆነ ገደብ መጣበት። አትመኝ የሚለው ነገር ገደብ ሲመጣበት ያ አትመኝ የሚለው ህግ ነው። ስለዚህ ምንድነው ምኞት ብሎ ማሰላሰል ሲጀምር ያንን ነገር የማወቅ ጥረቱ የማወቅ ፍላጎቱ በረታ። ሲበረታ በዛ አይነት ሁኔታ ውስጥ ራሱን ሲያገኘው ህግን ተላለፈ። አሁን ህግን ሲተላለፍ ህጉ በራሱ እንዲተላለፍ ፈቅዶለት ወይም የሚያስተላልፍ ሆኖ አይደለም። ህጉ መልካም ነው፣ ህጉ ቅዱስ ነው ብሏል። ነገር ግን አንድ ነገር ምን አለ? ኃጢአት አለ በህግ አሳቦ ኦላችሁ በህግ አሳቦ አሁን መተላለፍ ነው ኃጢአት። ህግን መተላለፍ ኃጢአት ነው። ስለዚህ ኃጢአት የሚሉት ነገር በህጉ አሳኮ ገባና እንድተላለፍ አደረገኝ እኔ። ስለዚህ በእኔ ፈቃድ ውስጥ ኃያል ሆኖ የመጣው አሁን ማን ነው ማለት ነው? ህጉ ነው ማለት ነው። ስለዚህ ህጉ አታድርግ ይለኛል፣ እንዳላደርግ ግን ኃይልን አይሰጠኝም። እንዳላደርግ ብርታትን አይሰጠኝም። እንዳላደርግ አይደግፈኝም፣ ግን ያዘኛል። ብትተላለፍ ወየውልህ ሞት ይጠብቅሃል ነው ያለ። ስለዚህ በዚህ በማስፈራራት ውስጥ እያለሁ በእኔ በስጋ በውስጥ ሰውነቴ የሆነ ነገር አያለው አለ። አሁን ተመልከቱ፣ ቁጥር 14 ላይ ልውሰዳችሁ። ቁጥር 14 ላይ አሁን የገለጽኩላችሁ እስካሁን ያብራራሁላችሁ ከቁጥር 7 እስከ 13 ነው። ቁጥር 7 ስትጀምሩ ህግ ኃጢአት ነውን? አይደለም። ነገር ግን በህግ ባይሆን ኃጢአትን ባላወቅኩ ነበር፣ ህጉ አትመኝ ባላለኝ ምኞትም ባላወቅኩ ነበር እያለ ስለሚመጣ ማለት ነው። ቁጥር 13 ላይ እንግዲህ በጎ የሆነው ነገር ለኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትንም እንዲሆን ይገለጽ ዘንድ በጎ በሆነው ነገር ለኔ ሞት ይሰራ ነበር። ማን? ኃጢአት። በጎ የሆነው ማን ነው? ህግ። ኃጢአት ግን በህግ አስታኮ መተላለፍን ወደ እኔ አምጥቷል። ምክንያቱም ኃጢአት ባህሪው በኃጢአት ውስጥ እንዲኖሩ ነው ሰዎች። ስለዚህ ያን ባህሪው ማንን በመጠቀም አመጣብኝ? ህጉን በመጠቀም በህጉ አመጣብኝ እንጂ ህጉ በራሱ ስህተት፣ ህጉ በራሱ መልካም ያልሆነ ሆኖ አይደለም። ህጉ ምንድን ነው አለ? ቅዱስ። ለምን? ምክንያቱም ቅዱስ ከሆነው ከእግዚአብሔር የመጣ ስለሆነ። ስለዚህ ከእግዚአብሔር የመጣው ነገር ሁሉ ምንድን ነው? ቅዱስ ነው። ቃሉ ቅዱስ ነው። ትእዛዙ ቅዱስ ነው። ሐሳቡ ቅዱስ ነው። ስለዚህ በዚህ ምንም ጥርጥር እንደሌለው ጳውሎስ ተናግሯል። ስለዚህ ምን አለ? ነገር ግን ኃጢአት ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጽ ዘንድ በጎ በሆነው ነገር ለኔ ሞት ይሰራ ነበር። አሁን ያ ህግ ምን፣ በዛ ህግ ኃጢአት ምን እየሰራ ነው? በእኔ ውስጥ ሞት እየሰራ ነው። አሁን ልብ አድርጉ። አንድ ምሳሌ ላምጣላችሁ። ትዝ ይላችኋል የአስቴር ታሪክ፣ መጽሐፍ አስቴር ባጭሩ እናገረዋለሁ። በዛ ውስጥ ዋና ዋና ተዋናዮችን የምታስታውሷቸው እነማን ናቸው? እስኪ የምታስታውሱ አንድ ሰው።
ብላችሁ አንድ ሰው ጥሩልኝ። አንዳችሁ አንድ ሰው፣ አንድ ሰው፣ አንድ ሰው እያላችሁ ጥሩልኝ።
መርዶክዮስ ነው።
መርዶክዮስ አንድ። እሺ። ራሱ አስቴርስ?
አስቴር ራሷ አለች።
ሁለት። እሺ። ሶስተኛ ዋናው ሰው?
ኛው ዋናው ማነው ስሙ?
ሃማ። ተረዳኋችሁ። ሃማ።
ሃማ።
እሺ። አዎ። ከዛ በኋላ ንጉሱ አለ።
ንጉሱ አለ አራተኛ።
እሺ፣ ይሄንን ታሪክ በደንብ ታስታውሳላችሁ ሁላችሁ።
አዎ፣ እንዴ፣ አዎ።
በጣም ጥሩ። ምንድነው happen የሆነው እዚህ ቦታ ላይ በደንብ ተመልከቱ። ይኸውላችሁ አሁን ለዚህ ትምህርት በጣም የሚጠቅመን ትምህርት ስለሆነ ነው። ምንድነው happen የሆነው በእነዚህ ሰዎች ዙሪያ ውስጥ የሆነው ነገር ምንድነው? አንድ የሆነ ነገር አለ። መርዶክዮስ ለአስቴር የነገራት ነገር አለ። ይሄን የሚያስታውሰኝ ሰው አለ?
አዎ፣ ህዝብሽ በሙሉ ሊገደል ነው ነው።
በጣም ጥሩ። ለምንድን ነው ሊገደል ያለው? ከየት አምጥቶት ነው መርዶክዮስ? የተጻፈ ህግ ስላለ አይደል እንዴ? ህግ ወጣ።
አዋጅ
አይሁድ ሁሉ እንዲሞት እንዲገደል ህግ ወጥቷል። ምክንያቱም ሊወርሷቸው ነው። ስለዚህ ህግ ወጥቷል። በዛ በህጉ መሰረት አይሁድ ሁሉ ሊያልቁ ነው። አሁን መርዶክዮስ ይህንን ነገር ሲሰማ አስቴርን የሆነ ነገር ነግሯታል። ምን አላት?
ህዝብሽ እንዲተርፍ እንግዲህ ንጉሱን convince አድርጊው ነው።
አዎ፣ ህዝብ አንቺ ንጉሱ ጋር የመግባት possibility ው ስላለሽ ንጉሱ ጋር ስትቀርቢ ንገሪው። ባትነግሪው ግን ምን አላት?
ህዝብሽን
እንዴ ሌላ ሰው ታሪኩን አያውቅም እንዴ? እንዴት ነው ነገሩ? ኧረ እባካችሁ ተናገሩ እንጂ፣ እየተነጋገርን በደንብ እየተወያየን እንሂድ እንጂ እኔ በደንብ እንዲገባችሁ ስለፈለኩ ነው።
ህዝብሽ ይጠፋል ነው።
እሺ፣ ከዛ ጋር አነጻጽሮ ባትነግሪው ግን ባትነግሪው ምን ይሆናል?
አንቺና ህዝብሽ ሁሉ ታልቃላችሁ ነው።
የሆነ ነገር ከዛም በኋላ ብሏል። ለአይሁድ መዳን ከሌላ ይሆንለታል። አትርሱ።
ለአይሁድ
ለአይሁድ መዳን ከሌላ ይሆንለታል። አንቺ ዝም ብትይ ባትናገሪ አንቺና ህዝብሽ አንቺና ቤተሰቦች ልትጠፉ ትችላላችሁ። ለአይሁድ ግን መዳን ከየት ይሆንለታል? ከሌላ ይሆንለታል። ይሄ በእምነት የተናገረው ነው መርዶክዮስ። ስለዚህ እንዳለ ታሪኩን ታውቁታላችሁ። Process አለው። አስቴር መግባት በማትችልበት በማይገባት ጊዜ ላይ ገብታለች። ሞገስ ሆኗት፣ እግዚአብሔር ሞገስ ሆኗት፣ እግዚአብሔር ይመስገን። በኋላ process ኡን እናውቀዋለን። የሆነውን ነገር ሃማ ያን ሁሉ ጽንስ እንዳደረገ ያን ሁሉ እንደጠነሰሰ everything ታወቀ። ይህንንም ሲያውቅ መርዶክዮስን ለመግደል ዓላማ አዘጋጀ። እናሳጠረው ቶሎ ቶሎ አዘጋጀ መርዶክዮስ እንዲሰቀል። በኋላ ግን የሃማ ተንኮል ሲገለጥ በንጉሱ ዘንድ ሃማ ምን እንዲሆን ተፈረደበት? እንዲሰቀል ተፈረደበት። ስለዚህ ለማ ባዘጋጀው ዓላማ ተሰቀለ?
ለመርዶክዮስ።
ለመርዶክዮስ ባዘጋጀው ዓላማ ተሰቀለ። Okay፣ አሁን ማ ሞተ? ሃማ ሞቷል። Okay፣ ልብ አድርጉ እንግዲህ አሁን ሃማ ስለሞተ አይሁድ ይተርፋሉ ወይ? ይህንን ነው እንድታስተውሉልኝ የፈለግኩት። ሃማ ስለሞተ አይሁድ ይተርፋሉ ወይ?
አዋጁ ይቀየራል።
አሁን ተመልከተ። በቃ በጣም ጥሩ ጎሽ፣ እንኳን ደህና መጣልኝ። አዋጁ መቀየር አለበት። ሃማ ቢሞትም ያ አዋጅ እንዳለ ህጉ እስካለ ድረስ ሌላው የሚነሳው ሰው ያንን ህግ ያስፈጽማል፣ ከአሕዛብ ወገን የሚመጣ። ስለዚህ ያ ህግ ምን መሆን አለበት? መውጣት አለበት። ህግን ደግሞ ዝም ብለህ አታወጣው። ህግን ዝም ብላችሁ አታጠፉትም። ህግን በህግ ተክታችሁ ነው እንጂ ህግን ዝም ብሎ አትሽሩትም።
መተኪያ ህግ ይዘጋጅለታል መጀመሪያ። ስለዚህ መተኪያ ህግ መዘጋጀት ስላለበት አይሁድ እንዲተርፉ፣ ከሞት እንዲተርፉ፣ ከሞት እንዲያመልጡ ያ ህግ ተሻሽሎ አይሁድን ከሞት የሚያስመልጥ ህግ ወይም አዋጅ ምን መሆን አለበት? መምጣት አለበት። ህጉ እስካለ ድረስ ተፈጻሚነት ስለሚያገኝ ማለት ነው። በጣም የተረዳችሁኝ ይመስለኛል። ይሄ ጥሩ ምሳሌ ነው። ስለዚህ ያ process ሆኗል፣ አዋጁ ተቀይሯል። ስለዚህ አይሁድ ከዛ ነገር ከሆነው ሃማ ከጠነሰሰው አስቀድሞ ከነበረው ነገር እነዚህ ሰዎች በአዋጁ ምክንያት ሊነካቸው አልቻለም። በጣም ጥሩ። አሁን ወደዚህ ወደ ሮሜ 7 ላመጣቸዋለሁ። ጳውሎስ ይሄ ህግ አለ፣ ነገር ግን በህጉ አስታኮ ኃጢአት ስራ እየሰራብኝ ነው አለ። አሁን ኃጢአት ህጉ ባይኖር ኖሮ እንደዚህ powerful ሆኖ አይመጣም ነበር። ለምን? ከህጉ ጋር attach ስሆን ህጉ አዘዘኝ እንጂ ኃይልን ሊሰጠኝ ወይም ሊረዳኝ አልቻለም። ፍቃድ አለኝ አለ። ወረድ ብለን እናንብበው። ተመልከቱ። ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጽ ዘንድ በጎ በሆነው ነገር ለእኔ ሞት ይሰራ ነበር አለ። ቁጥር 14 ላይ ህግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ። የማን ነኝ? የስጋ ነኝ። ከማ በታች ነው ያለው? በደንብ አስተውሉት። ከኃጢአት ተመልከቱ። ህግ መንፈሳዊ እንደሆነ እናውቃለን አለ። ምክንያቱም የተሰጠው ከማን ነው? ከመንፈሳዊው ከእግዚአብሔር፣ ከመንፈስ ቅዱስ ከእግዚአብሔር ነው አይደል? ስለዚህ ከእግዚአብሔር የተሰጠ ስለሆነ ህግ ምንድን ነው አለ? መንፈሳዊ እንደሆነ እናውቃለንና እኔ ግን አለ ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ። ከምን በታች? ከኃጢአት በታች። የምንድን ነኝ? የስጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁ፣ ዳሩ ግን የምወደውን እርሱን አላደርገውም። ዛሬ ሰዎች የሚሉት ነገር ነው። እኔ ክፉ ነገር ማድረግን አልፈልግም፣ ግን አደርጓለሁ። ምን አይነት ሰው ነኝ? እጭ ማድረባ እንዲህ ብለን ራሳችን የምናስቀምጥበት ጊዜ አለ። እንዲሁ ምን ነክቶኝ ነው? ምን ሆኜ ነው? ትላንት ተነግሮኝ እንዲሁ ተምሬ እንዲሁ አባቴ ሆይ እባክህ ብለን እንደገና በቃ በዛ ነገር እንቆዝማለን። ደስ ይበላችሁ። እንደዛ መቆዘም መንፈስ ቅዱስ በውስጣችሁ ስላለ ነው የሚያስወቅሳችሁ። እንደዛ ባትሆኑማ ኖሮ ፍጹም ነኝ ትሉ ነበር፣ ትመጻደቁ ነበር በጣም። ስለዚህ ድክመታችንን እያሳየ ነው። እግዚአብሔር ይመስገን። ለምንድን ነው እንደዚህ ያልኩት? አሁን በክርስቶስ የሚያምኑ ሰዎች በአዲስ ኪዳን ያሉ እንደዚህ አይነት አማኞች ስለሆኑ የእግዚአብሔር ልጆች ስለሆኑ ማለት ነው። ተመልከቱ። አሁን እመጣላችኋለሁ ወደዛ። ዳሩ ግን የምወደውን እሱን አላደርገውም፣ የማልወደውን ግን የማደርገውን ህግ መልካም እንደሆነ እመሰክራለሁ። አሁን ህጉ ላይ አይደለም ችግሩ አለ። በእርግጥ ኃጢአት በህግ አስታኮ መጥቷል አለ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም። እንዴት አይነት ነገር ነው? አሁን የማደርገው እኔ አይደለሁም። አሁን እንድትይዙልኝ የምፈልገው እኔነት፣ አያችሁ፣ ፈቃድ ያለው በእኔነት ውስጥ ስለሆነ ማለት ነው። አሁን ከእኔነት ውስጥ የሚወጣ ፈቃድ አለ። ስለዚህ ምን አለ? አሁን የማደርገው አሁን እኔ አይደለሁም አለ። ይሄ እኔ ማን ነው? እኔ አይደለሁም። በአንተ ውስጥ ያለ ነገር አይደለም። ምንድነው? በትምህርታችን መጀመሪያ ላይ ስጋ፣ ነፍስ፣ መንፈስ የሰው ልጅ አለ። ስጋ፣ ነፍስ፣ መንፈስ፣ ይሄን አትርሱ። እስከ ትምህርታችን መጨረሻ ድረስ አብሮን የሚጓዝ ስጋ፣ ነፍስ፣ መንፈስ አለ። የማደርገውን አሁን እኔ አይደለሁም አለ። ቅድም እኮ እያወራልን የመጣው እኮ አንድ ነገር ነበር። ምን አለ? ዳሩ ግን የምወደውን አላደርገውም፣ የማልወደውን ግን የማደርግ ከሆነ ሕግ መልካም እንደሆነ መሰክራለሁ አለ። የማደርገው የማላደርገው እያለ መምጣቱ ስለ እኔነት እያወራ እኮ ይሄ ሰው ስለ እኔነት እያወራ ነው። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም አለ። ማን ነው ይሄ እኔ? በእኔ የሚያድር ኃጢአት ነው እንጂ። አሁን የማደርገው እኔ አይደለሁም ማለት ኃጢአት እንዴት ሊያደርግ ይችላል? ኃጢአትማ ሊያደርግ የቻለው በሕግ አስታኮ እኔን ገዛኝ። ልብ አድርጉ። ቁጥር 15 ላይ የተጻፈው፣ ቁጥር 14 ላይ የተጻፈው እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ። ከምን በታች? ከኃጢአት። ስለዚህ ኃጢአት ገዝቶኛል ማለት ነው። ስለዚህ ኃጢአት ነው የሚያዘኝ እኔን ማለት ነው።
እያዘዘኝ ነው ያለው ኃጢአት። ምን ሆኖ? Powerful ሆኖ እኔ ላይ በቃ እየገዛኝ ነው ያለው። አሁን በግዛቱ ስር ውስጥ አረገኝ ነው። ማን? ኃጢአት። ስለዚህ ወዲያ ወዲህ እንዳልል እየገዛኝ ነው። ህጉ አታድርግ ጥሩ አይደለም ለአንተ ቢለኝም እንኳን ህጉ አልረዳኝም፣ አላገዘኝም፣ ኃይል አልሰጠኝም። ነገር ግን ኃጢአት እንዲበረታ ሆኖ አየሁታል። ስለዚህ ኃጢአት ምን አለ ማለት ነው? በረታ፣ እኔን ገዛኝ። የማደርገው አሁን እኔ አይደለሁም በእኔ የሚያድር ኃጢአት ነው እንጂ አለ። አሁን በእኔ የተባለው ማን ነው ማለት ነው? ስጋው ነው። ምክንያቱም የስጋ ቁጥር 14 አትርሱት። እኔ ግን ከኃጢአት በታች ልሆን የተሸጥኩ የስጋ ነኝ። ስለዚህ የስጋ የሆነው ያ እኔነት ለስጋ የሆነው በማ ብርታት በማ ኃይል ነው? በኃጢአት ኃይል። ስለዚህ ያ ኃጢአት ኃይል እኔን ገዝቶኛል። በእኔ የሚያድር ኃጢአት ነው እንጂ አለ። በእኔ ማለት በስጋዬ። አሁን በእኔ ያለው በስጋዬ መሆኑ ከታወቀ በስጋዬ በጎ ነገር እንዳይኖር አውቃለሁ አለ። ስለዚህ በቃ ምንም አይነት ነገር ብጥር እንደ ብወጣ ብወርድ ብፈርጥ በስጋዬ በጎ ነገር እንዳይኖር አውቃለሁ አለ። በምን ምክንያት? ምክንያቱም ኃጢአት እየገዛኝ ስለሆነ። ወይኔ ይሄ በደንብ ሊገባን ይገባል። ኃጢአት እየገዛኝ ስለሆነ በቃ እኔ ለጽድቅ የተነሳው አይደለሁም ነው እያለ ጳውሎስ ያለው። ስለዚህ እየገዛኝ ያለ ነገር አለ ካለ በኋላ ፈቃድ አለኝ አለ። Of course ሁላችን ፈቃድ አለን። ምን የማድረግ ፈቃድ? ፈቃድ አለኝ አለ። ፈቃድ ያለው መልካሙን ለማድረግ ነው። ግን መልካሙን ማድረግ የለኝም። ፈቃድ ስላለኝ መልካሙን ማድረግ አልቻልኩም ነው እያለ ያለው። ይኸውላችሁ ተመልከቱ በደንብ። አሁን ፈቃዳችንን እናስገዛ ነው። ትምህርታችን እየተረዳችሁ ነው። ፈቃዳችን ይፈለጋል ነው ያለው። የመስቀሉ ስራ፣ የእግዚአብሔር ቃል፣ መንፈሱ ተሰጥተውናል። አሁን ፈቃዴን ማስገዛት ነው የምፈልገው። ስለዚህ ፈቃዴን ለማስገዛት ልቤ በትክክል position ኑ ላይ መምጣትና መሆን አለበት። ይህንን ነገር ለማስተናገድ እንድችል ለምንድን ነው መሆን የምችለው? ምክንያቱም እኔ ለስጋ የተሸጥኩ ከኃጢአት በታች የሆንኩ ነው። ስለዚህ ይህንን የኃጢአት ኃይል የሚያሸንፍልኝ ያስፈልጋል። ማ ከፍ እንዲል? እኔ ከፍ እንድል። በልብ በውስጥ ሰው አሁን ይኸውላችሁ ምን አለ? የማልወደውን ክፉን ነገር አደርገዋለሁና ዳሩ ግን የምወደውን በጎን ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ የማልፈልገውን። ምክንያቱም ለምንድን ነው? በኃጢአት ኃይል ነው ሐሳቡ። ይገባችኋል? በእኔ የሚያድር ኃጢአት በራሱ አያደርግም። ምክንያቱም ኃጢአት ኃይል ስላለው እኔን ያሰራኛል እንጂ። ስለዚህ ነገሬ ሁሉ በሱ የተያዘ በሱ ቁጥጥር ስር እሆናለሁ። ስለዚህ መልካም ነገር የማድረግ ፍላጎት ቢኖረኝ እንኳን እንዳላደርግ ያደርገኛል። የምን ኃይል? የኃጢአት ኃይል። ወገኖቼ ከኔ ጋር ናችሁ? ገብቷችኋል? ይሄ ጉዳይ እንዲገባን ይገባል። የኃጢአት ኃይል እኔ መልካም ነገር እንዳላደርግ አድርጎኛል። ስለዚህ የተያዝኩ የታሰርኩ ነኝ። ቁጥር 20።
ይቅርታ፣ ያንን ኃጢአት ሰይጣን ነው ልንል እንችላለን?
አንችልም። ምክንያቱም ለምን መሰለ? Already የሰይጣን ሐሳብ ወደኛ ገባ ማለት ሰይጣን አሁን ሔዋንን የመጀመሪያዎቹን ሰዎች ከመጀመሪያዎቹ ሰዎች የመጣ ነው አይደል? የመጀመሪያው ሰዎችን ሐሳቡን አገባባት ነው እኮ የሚለው። ሰይጣን ራሱ አልገባም። ሐሳቡን ግን ምን አደረገ? አስገባ ወደ ልቧ። አሁን የእሱን ሐሳብ ስታስተናግደው ስታሰላስለው ሐሳቡ powerful ሆነባትና እርሷ ማድረግ የምትፈልገውን እንድትሆን አዘዛት፣ ገዛት። የገዛት አስቀድሞ የተሰጠውን የእግዚአብሔርን ሕግ ጥሳ እግዚአብሔር አትብሉ ያለውን ነገር idea ሰርቶ ሐሳብ ሰርቶ መጥቶ በውስጧ ሲከት ያ ሐሳብ እግዚአብሔር ከሰጠው ትእዛዝ በልጦ ተገኘ። ለዚህ ነው ይገዛል ያለው። ስለዚህ አነጻጸረች። ኦ ለካ እንደዛ ነው፣ እሱ የሐሰት አባት ነው ስለተባለ ማለት ነው። መጀመሪያ የሚዋሸውም በእግዚአብሔር ነው ወገኖች፣ አይደል እንዴ? በእኛ እኮ አይደለ፣ በእኛ እኮ መዋሸት አይጠበቅበትም። ሰይጣን በእኛ ላይ መዋሸት አይጠበቅበትም። እኛም መክሰስ ከፈለገ he's right።
በጣም የምንከሰስበት ብዙ የስጋ ድክመቶች አሉብን። አው ይሄ ሰው እኮ እንዲህ ሰርቷል ብሎ በእግዚአብሔር ፊት ቢከሰኝ የሚከስበት ነጥብ አለ። ትክክለኛ ነው። ገባችሁ? ነገር ግን የሐሰት አባት የተባለው በክርስቶስ ላይ ነው። ክርስቶስ እውነተኛ ነው። ነገር ግን የሐሰት ጉዳዮችን አምጥቶ ገዳዮቹን፣ ሰቃዮችን ሁሉን ልባቸውን ጠቅላላ ገዝቶ ሰራ። አሁን ትዝ ይልሃል እዛ ይሁዳ ክርስቶስን አሳልፎ የሸጠው ይሁዳ በልብ ውስጥ ሐሳብን ጨመረ እኮ ነው የሚለው። ሄደህ ወንጌሉን አንብበው። በልብ ውስጥ ሐሳብን ጨመረ ነው
እኮ። ያ ሐሳብ የሰይጣን ሐሳብ ነው። ያ ሐሳብ የሰይጣን ሐሳብ ነው። ስለዚህ የሰይጣን ኃጢአት የሰይጣን ሐሳብ ነው ልንል እንችላለን ነው እንግዲህ።
ኃጢአትማ የሚመጣ እኮ ከዛ ነው እኮ። ታዲያስ እሱማ እኮ የመጀመሪያው የተባለው እኮ እሱ ነው። ነገር ግን ምን ማለት ግን ነገር ግን ምንድን ነው መሰለ፣ አሁን ለምሳሌ እኔና አንተ ኃጢአትን ልናደርግ እንችላለን እና ሰይጣን ነው ልንል አንችልም። ምክንያቱም ፈቃድ ስላለን ማለት ነው። በፈቃዳችን አመሳስነን ፈልገን ፈቅደን ያደረግነው ነገር እና ፈቃድ አለማድረግ እየቻለ አለማድረግ
አለማድረግም አልቻልንም እኮ፣ ያው ጳውሎስ እኮ ተናገረ።
እንችላለን። እሱ ገና ነው። ቆይ ትምህርቴን አልጨረስኩም። እሱ ገና ነው። አሁን እኛ አሁን በክርስቶስ ውስጥ ስላለን ነው። አሁን እሱ ገና ክርስቶስ ጋር አልደረሰም። ሰውየው ያለው በብሉይ ኪዳን idea ውስጥ ነው፣ በህግ idea ውስጥ ነው ያለው። እሱን ነው እንድመጣላቸው የፈለኩት። ከእንዲህ አይነት ነገር ካልተፈታን በኃጢአት ላይ ኃይል ሊኖረን አይችልም። ለምን ይመስላችኋል ጳውሎስ እዚህ ቦታ ላይ ይህንን ተናግሮ ሌላ ቦታ ላይ በክርስቶስ ሁሉን እችላለሁ አለ? አልችልም የሚለው ሰውዬ እኮ ነው እዚህ ጋር። ሌላ ቦታ ግን እችላለሁ የሚለውን ነገር አሁን ሀሳቡ ሲመጣልን በደንብ ይገባናል ማለት ነው። በደንብ ውስጣችሁ እንዲገባ እንዲጠልቅ እፈልጋለሁ ወገኖች። ይሄ ነው የሚረዳ እንድላችሁ ፈልጌ ነው። የኔና የእናንተ ፈቃድ ስላለ ብቻ መሆን ይችላል ማለት አይደለም። ፈቃዳችን ላይ የሚሰራ ነገር አሁን ጳውሎስ ያስቀመጠው በፈቃዱ ላይ የሚሰራ ነገር ስላለ እፈቅዳለሁ፣ እፈልጋለሁ መልካም ነገር ማድረግ ግን አላደርገውም አለ፣ አልቻልኩም አለ። በቃ አለመቻሉን እየተናገረ ነው። ስለዚህ powerful የሆነው ለሱ ኃጢአት ነው። ኃጢአት እየገዛው ነው። ስለዚህ ህጉ የበላይ ሆኖ ተቀምጧል ማለት ነው። ህጉ መጥፎ ሆኖ አይደለም፣ ህጉ ቅዱስ ነው። ነገር ግን በህግ ምክንያት ባይሆን ኃጢአት በእኔ ላይ መንገድ አግኝቶ አይሰራብኝም ነበር ነው የሚለው። ስለዚህ ምን አለ? በእኔ የሚኖር ኃጢአት ነው እንጂ አለ። አሁን በእኔ የሚኖረው ኃጢአት በራሱ የሚያለማምደኝ ኃጢአትን ማድረግ ነው። የወረሰኝ ነገር ነው ወገኖቼ። በጣም ምጥ አለብኝ ይሄ ነገር እንዲገባችሁ። የወረሰን ነገር ነው። Time የምትሰጠው time የምንሰጠው ለምንድን ነው? በህይወታችን time የምንሰጠው ነገር ነው የሚወርሰን። ፌስቡክ ላይ የምናበዛ ከሆነ የፌስቡክ ሰዎች ነው የምንሆነው። መጽሐፍ ቅዱስ ላይ የምናጠፋ ከሆነ የመጽሐፍ ቅዱስ ሰዎች ነው የምንሆነው። ቤተክርስቲያን የምናበዛ ከሆነ የቤተክርስቲያን ሰዎች ነው የምንሆነው። የምናጠፋለት ጊዜ የምንሰጥለት ሀሳባችንን የምንሰጥለት ነገር ነው የሚገዛ። ለዚህ ነው ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ህይወት ነው የተባለ። ስለዚህ ፈቃድ ዋናው ነገር ነው። ነገር ግን ፈቃድ ብቻውን ደግሞ አይሰራም። ለምን? ልባችን የተለወጠ ልብ መሆን አለበት። ለምን? አሁን እየተገዛ ያለ ልብ ነው ያለው ሰው። አሁን ምን አይነት ነገር አለ መሰላችሁ? ሁለት አበይት ነገሮች አሉ። ስጋ የሚባል አለ፣ መንፈስ የሚባል ነገር አለ። ነፍስ የሚባለው ነገር እውቀት ነው። አሁንም ልመጣላችሁ ነው። ቁጥር 21 ላይ እንምጣ። እንግዲያስ መልካሙን አደርግ ዘንድ ስወድ አለ። በቃ እወዳለሁ፣ መልካሙን ነገር ማድረግ እወዳለሁ አለ። ስወድ በእኔ ክፉ እንዲያድርብኝ ህግን አገኛለሁ። ክፉ እንዲያድርብኝ፣ አሁን ህጉ ክፉ አድርጎብኝ እኮ አይደለም። በህግ ምክንያት ግን ምን መጥቷል? ኃጢአት በውስጤ ሰርቶ ኃይል ሆኗል። ስለዚህ ኃጢአት ኃይል ያገኘው ህጉን አስታኮ ነው። አላልኩህም፣ ይኸው አምላክህ እንዲህ ብሎሃል፣ በቃ ትሞታለህ ብሎ በእኔ ላይ ኃያል ሆኖ መጥቷል። ህጉ አያሽሞነሙንም።
አያመቻምችም። ትሞታለህ ካለ ትሞታለህ። ከዚህ በፊት የተነጋገርን ይመስለኛል። በምህረትና በሞት፣ በምህረትና በእውነት ከዚህ በፊት ሐሳብ ሰጥቻችሁ ነበር። ላስታውሳችሁ ትንሽ ለደቂቃ ያህል። እዛ መዝሙር actually መዝሙር ላይ አይደለም ምሳሌ ላይ ነው። ምን ይላል መሰላችሁ? መዝሙር ላይም አለ በመሰረቱ። እውነትና ምህረት ተገናኙ፣ ተሳሳሙ የሚል ሐሳብ አለ። እውነትና ምህረት የሚገናኙ አይደሉም። ይገናኛሉ እንደሚገናኙ እኮ አይደሉም። እውነት በእውነት መፍረድ ነው። አያመቻምችም። በቃ ካጠፋህ ለጥፋትህ መቀበል ያለብህን ነገር እንድትቀበል ይከራከራል ወገቡን ይዞ። ለምሳሌ አሁን እውነት አዳም ፍሬም በልቷል፣ አትብላ የተባለውን በልቷል። በበላ ጊዜ ትሞታለህ ተብሏል። ስለዚህ እውነት ምን አለ? በቃ መሞት አለበት። ይሄ ምንም የሚመቻመች ነገር አይደለም። መሞት አለብህ ብሎ እውነት ወገቡን ታጥቆ ሲመጣ ምህረት መጣና አይ ነው ደካማ ነው ይሄ ሰው ደክሟል፣ ግን በቃ ምህረት ይደረግለት ብሎ ቢናገር እውነት ይሽላል እንዴ? አይልም። ለምን? እውነትነቱን እንዳያጣ። እውነት perfect ነው፣ ምህረትም perfect ነው። እውነት መሞት አለበት፣ ምህረት no መሞት የለበትም። እውነት መሞት አለበት፣ ምህረት no መሞት የለበትም። በዚህ ክርክር ውስጥ ያሉ አይነት በእንዲህ አይነት ሁኔታ ውስጥ ያሉ እንዴት ነው ተገናኙ የሚባል? እውነትና ምህረት ተገናኙ እንዴት ሊባል ይችላል? ነገር ግን ምን ሆነ? እውነት መሞት አለበት ሲል ምህረት መሞት የለበትም ሲል ምህረትም እውነትም የእግዚአብሔር ባህሪ ናቸው። እውነትም የእግዚአብሔር ባህሪ ነው፣ ምህረትም የእግዚአብሔር ባህሪ ነው። ስለዚህ እውነትን አስደስቶ ምህረትን ቢተው ባህሪነቱን ያጣል። ጻድቅነቱን እግዚአብሔር ጻድቅነቱን ያጣል። ምህረትን አስደስቶ እውነትን ቢተው ጻድቅነቱን ያጣል። ሁለቱም የእግዚአብሔር ባህሪ ናቸው። ስለዚህ እንዴት አድርጎ አስታረቀ? መሞት አለብህ የሚለውን እውነት በቃ መሞት አለበት አዳም ሲል no አዳም እኔ ልሙትልህ ብሎ የእግዚአብሔር ልጅ ወልድ ኢየሱስ ክርስቶስ መጣ። ሞቱን ሞተለት። ትሞታለህ ስለተባለ ሞተለት ማለት ነው። ምህረት በቃ ያዙን ልቀቁኝ አለ። እንዴት ይሞታል? መሆን የለበት ምን ሲል አይዞህ ትንሳኤ አለ። ክብር ለእግዚአብሔር ይሁን። በትንሳኤው ምህረቱን ደግሞ አመጣለት። እግዚአብሔር ይመስገን። ስለዚህ እውነትና ምህረት ተገናኙ በዚህ ውስጥ ሁሉ ማለት ነው። ስለዚህ ምንድነው አሁን እዚህ ጋር ይሄንን ሐሳብ ሊያመጣልን የቻለው? አሁን በዚህ ህግ ውስጥ የምናየው ህግ ትሞታለህ ነው። ኃጢአት ነው ያደረገው ይሄ ሰው። ህጉ የበላይ ሆኖ ይቆጣጠራል ማለት ነው። ስለዚህ እየተቆጣጠረ ሳለ የማልወደውን ብሎ የማይወደውን ነገር እንዳይሆን የሆነው ኃጢአት ያመጣበት ምክንያት አድርጎ ዋናው source ይሄ ህግ የሚሉት ነገር ነው አለ። ስለዚህ እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ህግን አገኛለሁ አለ። በውስጥ ሰውነቴ በእግዚአብሔር ህግ ደስ ይለኛል። በምን ሰውነቴ? በውስጥ ሰውነቴ። ይሄ የውስጥ ሰውነቴ ምንድን ነው? በደንብ ያዙ ይወላችሁ፣ ይሄን በደንብ አስተውሉልኝ። በውስጡ ሰውነቴ በእግዚአብሔር ህግ ደስ ይለኛል፣ ነገር ግን በብልቶቼ ከአእምሮ ህግ ጋር የሚዋጋውና በብልቶቼ ባለ ኃጢአት ህግ የሚማርከኝን ሌላ ህግ አያለሁ አለ። አሁን ይኸውላችሁ ሁለት ህግ አለ እዚህ ውስጥ፣ ሁለት ነገሮች ይታዩኛል አለ። የመጀመሪያው ነገር በውስጥ ሰውነቴ በእግዚአብሔር ህግ ደስ ይለኛል አለ። በውስጥ ሰውነቴ ነው። ይሄ በውስጥ ሰውነት ያለው የውስጡ ሰውነት መንፈስ ነው። ከዚህ በፊት ተነጋግረናል። ስጋ፣ ነፍስ፣ መንፈስ አለ። ነፍስም መንፈስም የውስጥ ሰውነት ናቸው። ነገር ግን ነፍስን እዚህ ጋር አምጥቶታል። ምን አለ? ነገር ግን በብልቶቼ ከአእምሮ ህግ ጋር አለ። አእምሮ ነፍስ ናት። ከአእምሮ ህግ ጋር የሚዋጋውና በብልቶቼ ባለ በኃጢአት ህግ የሚማርከኝ ስጋዬን ማለት ሌላ ህግ ያለዋል። አሁን ነፍሴንም ስጋዬንም ምን ብሏታል? ተቆጣጥሯታል። ልብ አድርጎ ወገኖቼ፣ አዳም በለሱን በበላ ጊዜ ከእግዚአብሔር ተለይቷል ነው የተባለው። የተለየው በመንፈሱ ነው። ነፍሱና ስጋው አሉ ገና። ነፍስና ስጋው አልተለየም። 930 ዓመት ኖሯል።
አዳም። ነገር ግን ከእግዚአብሔር ተቆራርጧል። በምኑ? በመንፈሱ ቻው ብሎታል። መንፈሱ እስካልገባ ድረስ፣ እስካልተመለሰለት ድረስ ወደ እግዚአብሔር ክብር እንደገና እንደነበረው አይነት ህይወት ሊኖር አይችልም። ስለዚህ ስጋና ነፍስ አሁን እዚህ ቦታ ላይ በኃጢአት ህግ የሚማርከኝን ሌላ ህግ ያለው ተብሎ በስጋና በነፍስ ላይ የሆነ የሚሰራ፣ ምክንያቱም ከስጋ የተነሳ ነፍስ ተማርካለች። ልብ አድርጉ። ስጋ በራሱ ግዑዝ ነው። ስጋ በራሱ አይደለም የሚሰራው። ስጋ ፍላጎት ሲኖረው አእምሮን ነው የሚያንቀሳቅሰው፣ ነፍስን ነው። መንፈስ በራሱ ሲነሳ የሚያንቀሳቅሰው ማንን ነው? ነፍስን ነው። ስለዚህ ስጋም መንፈስም የማን ጥገኛ ናቸው? የነፍስ ጥገኛ ናቸው። በነፍስ አማካይነት ሰው የሆነው ሰው የትኛውንም መልካም ነገር ሆነ መጥፎ ነገር የሚሰራው በእነዚህ በስጋና በመንፈስ ውስጥ የሚሆነው ነገር፣ መንፈሳዊና ስጋዊው ነገር የሚንቀሳቀሰው ነፍስ በተለዋለች አእምሮ እውቀት ባላት ነገር ነው። አየህ፣ ሳታመሳስል፣ ሳታይ፣ ልፈልገው አልፈልገው ሳትል አታደርገውም፣ ታደርገዋለህ እንጂ። ምክንያቱም እንደሱ አምላክ እንዳትሆን ስላት እሱንማ ፈልገዋለሁ እንዴ በለዋለሁ አይነት ስሜት በውስጧ ገብቷል ማለት ነው። አስቀድሞ ሀሳቡን አስገብቷል። እኔኛ ተመልከቱ። ከዛ በኋላ ምን አለ? በኃጢአት ህግ የሚማርከኝ ሌላ ህግ አለው አለ። ስለዚህ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? አሁን ለሞት የተሰጠው ነኝ። በምን ምክንያት? በዚህ በእኔ ላይ ሞት ከሚሰራው ህግ። ይሄ ህግ ምን እያደረገብኝ ነው? ኃጢአትን የበላይ አድርጎ ምን እያደረገብኝ ነው? ሞትን እየሰራብኝ ነው ያለው። ስለዚህ ሞትን እየሰራብኝ ከሆነ አሁን እኔ በምን ስር ውስጥ ነው ያለሁት ማለት ነው? በዛ ሞትን ከሚሰራብኝ ኃጢአት ከፍ ብሎ ከሚታየው ህግ ስር ነኝ። ስለዚህ እሱ ነው እየገዛኝ ያለው። አየህ፣ አሁን ጳውሎስ ነፃ ሊወጣ ካስፈለገው ከዚህ ህግ ነፃ መሆን አለበት። ከዚህ ህግ ነፃ የሚሆነው ህግን ማጥፋት አይችልም። አሁን ልብ አድርጉ። ቅድም የመርዶኪዮስ የነ ሃማን የነ አስቴርን ታሪክ ትዝ ይላችኋል። ሃማ ቢሞትም ህጉ እስካልተቀየረ ድረስ የአይሁድ መሞት አይቀርም። ስለዚህ አዋጁ መቀየር አለበት። አሁን ምን አደረገ ክርስቶስ? ያ ህግ ምን አይነት ህግ ሆኖ መጥቷል? ኃጢአትና ሞትን የሚወልድ ህግ መጥቷል። ተመልከቱ፣ ኃጢአትና ሞትን የሚወልድ፣ ምክንያቱም በማዘዝ ነው፣ በኃይል ያዛል፣ ግን እንድንፈጽመው ምን አይሰጥም? ኃይልን አይሰጥም። አሁን ምን አደረገ መሰላችሁ? እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ ጥያቄ ሲጠይቅ መልሱን መለሰው። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ፣ ይህንን አስተውሉ፣ አሁን በደንብ አስተውሉልኝ፣ ህግ እንዳልተሻረ ይገባችኋል። አሁን የሚለው ሐሳብ እንዴት ከምዕራፍ 8 ቁጥር 1 ጀምሮ ያለውን እንዴት እንዳገናኘው በሚደንቅ amazing የሆነ ነገር ነው። የጳውሎስ መገለጥ በጣም የሚገርመኝ ነው። ይገርማችኋል። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን አለና እንግዲያስ አለ እኔ በአእምሮዬ ለእግዚአብሔር ሕግ፣ በምኔ? በአእምሮዬ ለእግዚአብሔር ሕግ፣ በስጋዬ ግን ለኃጢአት ሕግ እገዛለሁ። በአእምሮዬ ለእግዚአብሔር ሕግ ሲል በቃ አደርጓለሁ፣ ይህንን መልካም ነገር፣ ይሄማ መልካም ነገር ነው አደርጓለሁ ስል ስጋዬ ለዛ ነገር እንዳይታዘዝ ይሆናል። ለምን? Powerful የሆነ የኃጢአት ሕግ ይዞኛል፣ ገዝቶኛል። ስለዚህ በአእምሮ ያለው ሕግ ተግባራዊ እንዲሆን በኃጢአት ውስጥ ያለው የኃያል ሆኖ እኔን የያዘኝ ሕግ ምን መሆን አለበት? መጥፋት አለበት። ስለዚህ ምክንያቱም ህጉ የማን ህግ ነው ተብሏል? የእግዚአብሔር ህግ ነው። በእግዚአብሔር ህግ ደስ ይለኛል ብሏል። ስለ ህጉ ምንም እንትን የለው። ነገር ግን በኃጢአቴ ህግን አስታኮ የምን ህግ መጥቷል? እኔ ውስጥ የኃጢአት ህግ መጥቷል። አዎ፣ ስለዚህ ሌላ ህግ አለው ያለው ያ የኃጢአት ህግ powerful የሆነ እኔን የሚገዛኝ እኔን የሚያንቀሳቅሰኝ ነው። ልብ አድርጉ። እንደዛ ከሆነ ምንኛ ጎስቋላ ሰው ነኝ አለና በአእምሮዬ ለእግዚአብሔር ህግ፣ አሁን በአእምሮዬ ለእግዚአብሔር ህግ ልገዛ የቻልኩት ግን በምን ምክንያት ነው አለ? ለጌታችን ለኢየሱስ ክርስቶስ ምስጋና ይሁን አለ። ለምንድን ነው ምስጋና ይሁን አለው? በአእምሮዬ እንዲገዛ at least አድርጎኛል። ገባችሁ? ይኸውላችሁ ስጋን ምንም ብትሉት፣ የፈለጋችሁ ብታጸዱት፣ በጾም ብታጸዱት፣ በጸሎት ብታጸዱት፣ ስጋ መልሶ የሆነ ነገር ጋር ሲልከሰከስ ታገኙታላችሁ። ይነካካል የሆነ ነገር። በቃ ኃጢአት የለብኝም ብትሉ ራሳችሁን ሐሰተኛ ታደርጋላችሁ ነው የተባለው። በቃ ሲልከሰከስ ታዩታላችሁ በሆነ አጋጣሚ ብቻ፣ ወይ ሲያማ ታዩታላችሁ፣ ወይ ሲሰርቅ፣ ወይ ሲያመነዝር፣ ወይ የሆነ በሐሰት ሲመሰክር በቃ ታገኙታላችሁ። ምን አስለፋችሁ? እና በእንዲህ አይነት ሁኔታ ውስጥ ያለውን ሰው ምን አደረገው? ሐዋርያው ጳውሎስ ምዕራፍ 8 ላይ አመጣና ምዕራፍ 8፣ ይቅርታ ሰዓታችን ለካ ሄዷል። እንደዚሁ አንዴ ምዕራፍ 8ን ልግለጸው፣ ትታገሱኛላችሁ ከይቅርታ ጋር? እሺ፣ ይኸውላችሁ ምዕራፍ 8 የሆነ ቦታ ላይ መቆም እንድንፈልግ ስለፈለግኩ ነው። ምን አለ? እንግዲህ በክርስቶስ አለ፣ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም አለ? ኩነኔ የለባቸውም። ለምንድን ነው ኩነኔ የለባቸውም ያለው የሚለው ሐሳብ ላይ ስንመጣ በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ፣ አሁን ተመልከቱ፣ በደንብ አስተውሉ። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት ህግ አርነት አውጥቶኛል። የኃጢአትና የሞት ህግ የተባለው ያ ቅድም እንዳልታዘዝ ያደረገኝ ነገር፣ ያ የኃጢአትና የሞት ህግ ሞትን አምጥቶብኛል። ኃጢአት የበላይ ሆኖ እኔ ላይ ሰርቷል። ስለዚህ አሁን ለዛ ኃጢአት የበላይ ሆኖ በእኔ ላይ እንዳይሰራ የማን ህግ ገዛው አለ? የህይወት መንፈስ ህግ ገዛው አለ። እግዚአብሔር ስሙ የተመሰገነ ይሁን። እዚህ ላይ እስክንመጣ ጨንቆኝ ነበር። እኔ እውነቴን ነው የምላችሁ፣ ይሄ ትምህርት እንደው ያስጨንቃል። የህይወት መንፈስ ህግን ካላያችሁት እንዴት ይኖራል? በእውነቱ መኖርም እኮ የሚያዳግት እኮ ነገር። የህይወት መንፈስ ህግ አለ። ይሄን በደንብ ላስረዳችሁ እፈልጋለሁ፣ ግን አሁን ሰዓታችን በጣም ሄዷል። የሆነ ምሳሌ ላስቀምጥላችሁና ሌላውን እንቀጥላለን። አልጨረስነውም ይሄንን ሐሳብ፣ በዚሁ ሐሳብ ላይ እንቀጥላለን። ቅድም ያልኳችሁ ነገር ነው። አሁን እኔ መብረር ያልቻልኩት በመሬት ስበት ህግ ምክንያት ነው። አውሮፕላኑ የበረረው ደግሞ የመሬት ህግ ስበትን ህጉን የሚጥስ ሌላ ህግ ስላለ ነው። አሁን ልብ አድርጉ፣ ህጉ እያለ ነው ሌላ ህግ powerful የሆነበት። የመሬት ስበት ህግ እያለ አውሮፕላኑ በራሱ ሆነ ህግ የመሬት ስበት ህግን የሚጥስ ህግ መጥቶ ማለት ነው። በዛ ህግ ምክንያት አውሮፕላኑ በሯል፣ ተነስቷል፣ ከመሬት ተነስቷል። አሁን ከመሬት የተነሳው ህጉ ስለጠፋለት አይደለም። ህጉ እያለ ነገር ግን ያንን ህግ dominate የሚያደርግ ሌላ ህግ መጣና በዛ መሰረት ህጉን ሻረው ማለት ነው። አሁን ህጉን ሻረው ማለት ጠፋ ማለት አይደለም፣ ልብ አድርጉ። ነገር ግን ምን ሆነበት? የበላይ ሆነበት። ልክ እንደዛው ነው የህይወት መንፈስ ህግ የሚለው የኃጢአት ሞት ህግ የሚለውን አየው powerful ሆነበትና ያ እንዲገዛ አደረገ ማለት ነው። አለ እኮ ህጉ እያለ ግን ማን እንዲገዛን አደረገ? የህይወት መንፈስ ህግ፣ የማ ህግ? የክርስቶስ ህግ እንዲገዛን አደረገ። የክርስቶስ ህግ ወይም የህይወት መንፈስ ህግ በፍቅር የተሞላ፣ እሺ፣ በፍቅር የተሞላ ያ ህግ ምን አለን ማለት ነው? ያ ህግ ገዛን። አሁን እዚህ ጋር አንድ ነገር ልብ አድርጉ። ህጉ እያለ ነው ተባብለናል። ህጉ እያለ ከሆነ የሆነው ህጉ እያለ ማሸነፍ ይቻላል። ለምን? የሚያሸንፍ ነገር ስለመጣ ማለት ነው። አሁን ጳውሎስ በዚህ ነው የተጽናናው። ምክንያቱም ይሄ ባይሆን ሊያጽናናው የሚችለው ነገር የለም ነበር። ስለዚህ ለህይወት መንፈስ ህግ እንዲገዛ አደረገው። ህግን በህግ ካልሆነ ህግን ዝም ብላችሁ አታጠፉ። ህግን ግን በህግ ትሽሩታላችሁ። ልክ ህግ በህግ እንደተሻረ ህግን በህግ ትሽሩታላችሁ የምንለው ሐሳብ ጌታችን መድኃኒታችን ኢየሱስ ክርስቶስ ህግን ምን አደረገው? ፈጸመው። ክርስቶስ ምን አደረገው? ፈጸመው። ዝም ብሎ እኮ በጉልበት እኮ አይደለም የገባው ክርስቶስ።
ህጉን እኮ ፈጽሞት ነው አይደለም እንዴ? ህጉን የፈጸመበት ነገር ምንድን ነው? ሞቶ እኮ ነው። ህጉ ኃጢአት ምን ሆነበት? የሰው ልጅ ላይ የበላይ ሆነበት። የበላይ ሲሆንበት የበላይ የሆነበትን ኃጢአት ምን ሆኖ ነው? አሁን ገደለው ማለት ነው። ሲገለው የኃጢአትን የገደለውን ኃጢአት ማተሸከመ ማለት ነው? ክርስቶስ ተሸከመ። ህጉን ፈጽሞት እኮ ነው። ክርስቶስ ዝም ብሎ ጣልቃ ገብቶ አይደለም። በቃ አንተ አታስፈልግም ብሎም አይደለም። ህጉን ፈጽሞት ነው። ህጉ ምንን አምጥቷል? ሞትን አምጥቷል። ስለዚህ ሞቱን ማተቀበለ ክርስቶስ። ነገር ግን የሞትን ኃይልና ጣር አጠፋ። በኃይሉ ተነሳ ክርስቶስ። ሲነሳ ያ ህግ ምን ሆነ ማለት ነው? የመንፈስ ህግ ሆነ ማለት ነው። የኃጢአት ህግን ምን አደረገው? አጠፋው። የኃጢአት ህግን ገደለው። ገደለውና የመንፈስ ህግ powerful እንዲሆን አደረገ። ስለዚህ ይኸውላችሁ የኃጢአት ህግ በስጋዬ የሚያድር አለ፣ የህይወትና የመንፈስ ህግ በክርስቶስ የሚያድር አለ። ፍጥረታዊው ሰው መጀመሪያ ነው፣ መንፈሳዊው ሰው ሁለተኛ ነው። ፍጥረታዊ ሰው ከመሬት ነው፣ መንፈሳዊ ሰው ከሰማይ ነው እንደተባለ አዳምና ክርስቶስን እንዳነጻጸረው ማለት ነው። ስለዚህ መንፈሳዊውን ሰው እንድንለብሰው፣ አሁን ልበሱት የሚለው ሐሳብ እንድንለብሰው የሆነው ከዚህ ተነስቶ ነው። ትልቅ ምሳሌ አቀርብላችኋለሁ በሚቀጥለው ሳምንት። እግዚአብሔር ለዛ ጊዜ ያድርሰን። እዚህ ላይ እናቆማለን። ሐሳቡን እንጨርሰዋለን። ምክንያቱም ተነስተን የመጀመሪያ የተነሳ ነው ከቁጥር 5 ነበረ። እሱን ከቁጥር 5 እስከ 8 ያለውን ሐሳብ ነው አሁን እያብራራ ነው የመጣ ነው። ይሄንን የሚደመድምልን፣ ይሄንን ሐሳብ የሚደመድምልን ቆላስይስ ምዕራፍ 3 ቁጥር 1 ላይ ያለውን የሰጠኋችሁ ጥቅስ እሱ ነው በመጨረሻ የምናየው ነው። ከዛ በኋላ በጣም የሚገርማችሁ ስለ ፈቃድ የሚለው ነገር እየቀለለን ይመጣል። ስለዛ በደንብ ሜዳ ሆኖ እናገኘዋለን ትምህርቱ ማለት ነው። ዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነ ይሁን።